የተመሰገነ ይሁን። ታላቅ አባት የአገር ጠባቂ ናቸው። ጸሎታቸው፣ ጾማቸው፣ ምልጃቸው እጅግ ጠቃሚ ነውና አሁን አንድ ጉባኤ ቃናና አንድ ሥላሴ ቅኔ አቀርባለሁ። እነዚህ አባቶቻችን በረከታቸው ስለሚያገለግል ማለት ነው። በአጭሩ ከሁኔታ ስለቀረበ እኔ ደግሞ አንድ ጉባኤ ቃናና አንድ ሥላሴ ቅኔ አቀርባለሁ። ጉባኤ ቃና። መኑ ይድኅን ወያመስጥ እምእደ ሞት ሐራዊ። መኑ ይድኅን ወያመስጥ እምእደ ሞት ሐራዊ፣ እስመ ሐተታሁ ምስጢር መቃብረ አዳም ምድራዊ። እስመ ሐተታሁ ምስጢር መቃብረ አዳም ምድራዊ። ከሞት ፖሊስ እጅ የሚያመልጥ የለም። ጉርመራው መቃብር ምስጢር ነውና ነው። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሚካኤል ዘየዐቅቦ። በግዐ ሚካኤል ኃይለ ኪሮስ። በግዐ ሚካኤል ኃይለ ኪሮስ ትማልም ተረክበ ሰኪቦ ማእከለ ገዳም ጎንደር ግብተ አምጣነ ሐነቆ ሞተ አቤል መምህር። ግብተ አምጣነ ሐነቆ ሞተ አቤል መምህር። እንዘቦ እንዘ ይትኄየሎ በኃይል ላዕሌሃ ለደብረ ገነት ደብር ይሴብሕሂ ወይዜምር ዳዊት ኪሮስ ዐቃቤ ሀገር በጸሎቱ ወበጾሙ ሥሙር። ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 1 ላይ ጀምሮ ስለ መናንያን ከሀገር ወደ ሀገር ፈልሰው እግዚአብሔርን አባትና እናት አድርገው በገዳም በበዓት ጸንተው በጾም በጸሎት ለሚኖሩ ባሕታውያንና ቅዱሳን ትንቢት ተናግሯል። እንዲህ ይላል። ኢይበል ዕፅው አነ ከመ ዕፅ ይቡስ፣ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር አነ ከመ ዕፅ ይቡስ። መናኙ ከሀገር ወጥቶ ገዳም ለገዳም በዓት ለበዓት ዋሻ ለዋሻ በማለት በጾም ጸንቶ በጸሎት ተግቶ የሚኖረው መናኝ እኔ ልጅ የለኝም፣ ዘመድ የለኝም፣ እንደ ደረቅ እንጨት ነኝ አይበል፣ አይበል። እስመ አነ እሁቦሙ ለእለ የዐቅቡ ሰንበታትየ፣ ሰንበትን ለሚያከብሩ ሕጌን ለሚጠብቁ ደቂቀ ወአዋልደ ወንዶችንም ሴቶችንም ልጆች አብዝቼ እሰጣቸዋለሁ። ወእሁቦሙ መካነ ዘያሰሚ ስመ፣ ስም የሚያስጠራ ቦታ ገዳም እሰጣቸዋለሁ። እንደ ዋልድባ እንደ ሙጊና ያለ ስማቸው የሚጠራበት ቦታ እሰጣቸዋለሁ። ልጆችንም ከወለዱት በሥጋ ከወለዱት ሰዎች ይልቅ በትምህርት በአባትነት ምዕመናንን አብዝቼ እሰጣቸዋለሁ ብሎ ነቢዩ የእግዚአብሔርን ቃል ተናግሯልና እኒህ አባት በማረፋቸው ዛሬ ብዙዎች ልጆቻችሁ ናቸው፣ ሴቶችም ወንዶችም ተሰብስባችሁ አልቅሳችሁ አዝናችሁ ሸኝታችኋል። ይህ ለቅዱሳን ለባሕታውያን እግዚአብሔር የሰጠው ቃል ኪዳን ነው። በሥጋ ልጅ አልወለድንም ብላችሁ እንዳታስቡ። እንዲያውም የበለጠ በሥጋ ከሚወለዱ ልጆች የበለጠ እናንተ በመንፈስ ቅዱስ በትምህርት በምክር የምትወልዷቸው ልጆች ይበልጣሉ። ወንዶችንም ሴቶችንም ልጆች እሰጣችኋለሁ ብሏልና እሳቸው እንደሚታወቀው ብዙ ልጆች አሏቸው። የንስሐ ልጆች፣ የትምህርት ልጆች፣ የምክር ልጆች አሏቸው፣ አላችኋቸው። ቤተክርስቲያኑንም የረዱት የራሳቸው የግል ገንዘብ ኑሯቸው ሳይሆን የንስሐ ልጆቻቸውን እዚህ ያላችሁትን በውጭ ያሉትንም እያስተባበሩ ለዚህ ቤተክርስቲያን ብዙ ስራ የሰሩ አባት ናቸው። ዛሬ ሲነበብበት የዋለው መጽሐፈ ግንዘት የእርሳቸው ነው። እስኪ የብራና ግንዘት አጽፈው እንግዲህ ክርስቲያናችን ስርዓት ስንሞት ራሱን የቻለ የጸሎተ ፍትሐት መጽሐፍ አለ። እሱ መጽሐፈ ግንዘት ይባላል። ለሙታን ብቻ አገልግሎት የሚሰጥ ማለት ነው። እና አባ ኪሮስ መጽሐፈ ግንዘት አጽፈው፣ ብራና ማለት ነው፣ አጽፈው ዛሬ የእርሳቸው ጸሎተ ፍትሐት ሲካሄድ የዋለው ራሳቸው በገንዘባቸው በብራና በጥንቱ ቅርስ መጽሐፉን አጽፈው ከአሁን በፊት ብዙ ምዕመናን ሲያልፉ ጸሎተ ፍትሐታቸው የተካሄደበት ወደፊትም ለቤተ ክርስቲያኑና ለሕዝበ ክርስቲያኑ ሙሉ አገልግሎት የሚሰጥ ሲሆን ዛሬ ለራሳቸው ደግሞ ይህ መጽሐፈ ግንዘት ለጸሎተ ፍትሐት ቀርቦ ሲፈቱ ውለዋል። ይህ ትልቅ ምስክር ነው። አልባሳቶችን ብዙዎች አልባሳቶች እሳቸው ያስገቧቸው ናቸው። ይህ ቦታ ትልቅ ቦታ ነው፣ የመናኞች ቦታ ነው። እና አባ ዳመና ባሕታዊ አባ ዳመና ታውቅ ይሄ ነው መጽሐፈ ግንዘቱ ይሄ ነው፣ ብራና ነው። አጽፈው አስገብተውት በዚህ ጸሎተ ፍትሐታቸው ሲፈታ ውሏል ማለት ነው። እና የእናንተም ገንዘብ ያለበት ነው። መናንያን መነኮሳት ከእናንተ ገንዘብ ጠይቀው ነው ብዙ ስራ የሚሰሩና መስቀሎቹ፣ ጽንሐዎቹ፣ አልባሳቱ፣ ሌሎቹም እና የእናንተም ገንዘብ ያለበት ነው። በረከት ታገኛላችሁ። ይህ ቦታ ደብረ ገነት አጣጣሚ ቅዱስ ሚካኤል ታላቅ ታምረኛ ቦታ ነው። ቅዱስ ሚካኤል በገሃድ ብዙ ታምር ይሰራበታል። በተለይ ይህ አጣጣሚ ሚካኤልና እዚህ ቅርብ ያለው ደግሞ እልፍኝ ጊዮርጊስ የባሕታውያን መገኛ ነው። እውነቱን ለመናገር ቀድሞም ዛሬም አንዳንድ ባሕታውያን መጥተው ከገዳም የሚጠጉ እዚህ አጣጣሚ ሚካኤልና እዚህ እልፍኝ ጊዮርጊስ ነው። አልባሌ ሰዓት የሚመጣ ሰው ብዙ ባሕታውያን ያገኛል እዚህ ቦታና እዚህ እልፍኝ ጊዮርጊስ። አንደኛ ቦታው ከግንቡ ጋር የተያያዘ ስለሆነ ብዙ ግርግር የለበትም፣ ጫጫታ የለበትም። እንደገና ደግሞ እዚህ ግንቡ ጋር ብዙ ቃል ኪዳን ያላቸው ባሕታውያን አሉ። በተለይ ጎንደር ተጠብቃ የምትኖረው በባሕታውያን ጸሎት ነው። እውነቱን ለመናገር ጎንደር ከማንኛውም ፈተና ተጠብቃ የምትኖር በባሕታውያን ጸሎት ነው፣ በቅዱሳን ጸሎት ነው አሉ። እዚህ በግንቡ ዙሪያ ከተለያየ ገዳም የሚመጡ ባሕታውያን አሉ። ሲመጡ ደግሞ አመጣጣቸው የሚገኙ ትንሽ ልብስ ለብሰው በእጃቸው ጨንገር ይዘው ካገኛችሁ ጨንገር ይዘው ትንሽ ልብስ ለብሰው ካገኛችሁ እነሱ ፍጹማን ናቸው። እንዲሁ ተሽቀርቅረው እንደዚህ ካባ ለብሰው ምን ብሎ አይደለም የሚመጡ፣ ፍጹማን እውነተኞቹ ባሕታውያን ማለት ነው። ለሰው መንገድ ላይ ብዙ እንትን አይሉም እና ይህ ቦታ አባ ደመና ታውቋቸዋላችሁ። ትልቅ ባሕታዊ ናቸው። እሳቸው ብዙ ራሳቸውን እብድ አስመስለው ሰው ሁሉ አብዶ እኔ ብቻዬን ቀረሁ ይሉ ነበር። እየታያቸው ማለት ነው። ያሁኑ እነሱ የነበሩበት ደግሞ ታላቅ አባት እዚህ አባ ኪሮስ ከመምጣታቸው በፊት የነበሩት ታላቅ አባት የእናንተ ንስሐ ልጅ ናቸው። ትልቅ አባት አባታችሁ አባት አከለ፣ አባ ገብረመድኅን እነዚህ የኛ መድኃኔዓለም ትላልቅ አባቶች ቦታውን አስጠብቀው እንዲኖሩ ጉባኤ ቤቱን ተማሪውን ሁሉ ምዕመናን ከምታመጡላቸው እንጀራ እየሰጡ ብዙ ያቋቋም ተማሪ ሁሉ ያስተምራል፣ እናውቃለን። ብዙ ነገሮች አሉና ትልልቅ አባቶች ሲያልፉ ይተካል። ራሱ ቅዱስ ሚካኤል ብዙ ሰው ተክቷል። አሁንም ይተካል። ተስፋ አትቁረጡ ምዕመናን። አሁንም ከገዳም እሱ የፈለገውን ያመጣል፣ የሚወስደውን ይወስዳል፣ የሚተካውን ደግሞ ይተካል። እና ይህ ቦታ ትልቅ ቦታ ነው። በእውነቱ እኒህ አባት ድንገተኛ ሞት ነው የሞቱ። የባሕታውያን እረፍታቸው እንደሌላው ሕማም አይበዛባቸውም። አስታማሚ ስለማይኖራቸው፣ ልጅ ስለሌላቸው፣ ትዳር ስለሌላቸው፣ ሕመማቸውን የሚጨርሱት ደግሞ ምስጢር አለው። በቁማቸው ነው። እግዚአብሔር ከአልጋ ላይ ተኝተው እንዲታመሙ አያደርግም። በቁማቸው ግን ውስጥ ለውስጥ ብዙ በሽታ አለባቸው። አሁን አባ ኪሮስ እንደምታዩቸው ብዙ በሽተኛ በሽታ ነበረባቸው፣ እናውቃለን። ሰውነታቸውን እንትን ይላቸዋል፣ እንዲህ ያደርጋቸዋል። ግን እግዚአብሔር እንዲተኙ አያደርግም። ውሃ ቀድቶ የሚያጠጣ ስለሌለ ማለት ነው። በቁማቸው ሕመሙን ካስጨረሰ በኋላ እረፍታቸውን በአንድ ቀን ያደርግላቸዋል። ይህ ለእነሱ የተሰጠ ቃል ኪዳን ነው። ስለዚህ ሊቃውንቱ እንደተባለው የጎንደር ሊቃውንት ሁልጊዜም ካህን ሲሞት ሌላም ሲሞት ከሰማ የሚቀር የለምና በእውነት ተገኝታችሁ አክብራችኋል። እግዚአብሔር ያክብራችሁ። ምዕመናኑ አባቶች፣ እናቶች፣ ወንድሞች፣ እህቶች ከሩቅም ከቅርብም መጥታችሁ ሸኝታችኋል። ይህ ትልቅ ክብር ነው፣ ክብር ነው። በጸሎት በጾም በዚህ ሳሉ ሲያስቧችሁ እንደነበረ አሁን ደግሞ በበለጠ ያስቧችኋል። ለምን? ከዚህ ሳሉ የደካማ ስጋ ስላለ ሕመሙ ምኑም ስላለ መዘናጋት ይኖራል። ዛሬ ግን ይህ ደካማ ስጋ ስለቀረ እቺ ጠንካራ ነፍስ ብቻ ስለሆነች ካሉበት ከገነቱ ነው በደንብ ያስቧቸዋል። ተስፋ እንዳትቆርጡ ልጆቻችን። አባቶቻችን በሕይወተ ሥጋ እያሉ ከሚሰሩት ስራ ይልቅ በአካለ ነፍስ ሆነው ከመላእክት ጋር በረቂቅ አካል ማለት ነው። ነፍስ ረቂቅ አይደለች? ከመላእክት ጋር ሆነው እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ፣ ለሀገርም ይጸልያሉ፣ ለልጆቻቸውም ይጸልያሉና የአባቶቻችን በረከት ከሁላችን ጋር ይሁን። ትልቅ አሸኛኘት ነው የተደረገላቸው። ትልቅ አክብሮት ነው ያከበራችኋቸው። እግዚአብሔር አምላክ ለእናንተም እንዲሁ ታላቅ ክብር የሚያከብር የሚሸኝ ቤተሰብ ልጅ አያሳጣችሁ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ሁላችን ለጸሎት እንነሳ። የኃይለ ኪሮስን ነፍስ በዕረፍተ ገነት ያሳርፍልን። ልጆቻቸው ንስሐ ልጆቻቸው ወደፊት ጸሎተ ፍትሐታቸውን ኮሚቴ ከሰበካ ጉባኤው ጋር የደብሩ አስተዳዳሪ መላከ ገነት አሉ። እሳቸው ጋር እነሱ ጋር ናችሁ ተነጋግራችሁ ጸሎተ ፍትሐታቸው እንዲፈታ አድርጉ። ልጅ የወላጁን ጸሎተ ፍትሐት ማስፈታት የሚገባ ስለሆነ ቅድም እንዳልኩት እግዚአብሔር ምዕመናንን ነው እንጂ የሰጣቸው ሌላ ስለሌላቸው ተነጋግራችሁ ተዝካራቸውን ጭምር አሁን ከ7ቱ ጀምሮ የ12ቱ፣ የ30ው፣ የ40ው፣ የተዝካሩ የዓመታቱ ፍትሐት ሁሉ እንዳይቋረጥ እናንተ ከሰበካ ጉባኤው ጋር ተነጋግራችሁ ጸሎተ ፍትሐታችሁን እንድታስፈቱ አንድ ማሳሰቢያ ነው። በረከት ስለምታገኙ ትልቅ በረከት ታገኛላችሁ። ቤተክርስቲያኑ ቢሆን ደመወዝ ካላቸው የተወሰነ የወር ደመወዛቸው ለመፍታታቸው ይሰጣል። ለምን? እንትን ስለሌለ፣ ሌላ ሰው ስለሌለ እንደዚያ ይደረጋል። ይሄ ቤተክርስቲያናችን በሁሉም ቤተክርስቲያን ያለ ነው። ወስብሐት ለእግዚአብሔር። እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም ያድርግልን፣ በረከቱን ያድለን። የቅዱሳን በረከት ከሁላችን ጋር ይሁን። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም በረድኤቷ በበረከቷ ትጠብቀን። የመልአኩ የሊቀ መላእክት የቅዱስ ሚካኤል ተራዳኢነቱ ጠባቂነቱ ከሁላችን ጋር ይሁን። የኃይለ ኪሮስን ነፍስ በዕረፍተ ገነት ያሳርፍልን። በየመጣችሁበት ሰላም ይቆያችሁ። አቡነ ዘበሰማያት።